የኢፌዴሪ ምክትል ጠቅላይ ሚኒስትርና የህዳሴው ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጽህፈት ቤት ሰብሳቢ የሆኑት አቶ ደመቀ መኮንን በተገኙበት የምክር ቤቱ ስራ አስፈጻሚ አባላት ከታሪካዊው የውሃ ሙሌት ቀን ማግስት ባካሄዱት መደበኛ ስብሰባ ላይ የማስተባበሪያ ጽህፈት ቤቱ የ2012 ዓ.ም አፈጻጸም ቀርቦ ምክክር ተደርጎበታል። በምክክሩ ኢትዮጵያ ከ160 ሺህ ጊጋዋት በላይ መልማት የሚችል አቅም ቢኖራትም ከዚህ ውስጥ መጠቀም የቻለችው እስካሁን 10% አይበልጥም ያሉት የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ የህዳሴው ግድብ በቀጣይ ያለንን አቅም በመጠቀም ደረጃ ትልቅ መነሳሳት የሚፈጥር መሆኑን ገልጸው በቀጣይ ዓመት የካቲትና መጋቢት ወራቶች ኃይል የማመንጨት ስራ በሙከራ ደረጃ እንደሚከናወንና ከዚህ ባለፈም ሰኔ ወር ላይ የመጀመሪያ ምዕራፍ ኃይል የማመንጨቱ ስራ ሙሉ ለሙሉ ይጀምራል ያሉት ሚኒስትሩ ከዚህ ጎን ለጎን በቀጣይ በጋ ወራቶችም የ11 ተርባይኖች ገጠማ እንደሚከናወንም ነው ያነሱት።
አሁን ባለን ፕላን እንግዲህ test የማድረጊያው March April ላይ እንዲደርስ እና ኃይል ማመንጨቱ ደግሞ June አካባቢ ሙሉ በሙሉ ኃይል ማግኘት እንድንችል እየተሰራ ነው ያለው ማለት ነው። በበጋው ወቅት የምንሰራቸው ሌሎች በርካታ ስራዎች የ11 ውሃ ማስተላለፊያ penstock ኦች ስራ መስራት፣ ግድቡን ወደ 590 ሜትር ከፍታ ማሳደግ፣ የ11 ተርባይኖች ተከላን ማካሄድ፣ እነኚህን ሁሉ በማጠናቀቅ የሁለተኛው ዓመት ውሃ ሙሌት ተጨማሪ 13.4 ቢሊዮን ኪዩቢክ ሜትር ውሃ ያስይዘናል። ስለዚህ በ2014 ደግሞ እነኚህ 11 ተርባይኖች ኤሌክትሪክ ማመንጨት ያስችሉናል ማለት ነው።
ግድቡን በሚመለከት በተደረገው የሶስትዮሽ ውይይት በአበይት ጉዳዮች ላይ ከስምምነት ላይ መደረሱን ያስታወቁት ሚኒስትሩ ግብጽ ግድቡ የሚይዘውን ውሃ በጋራ እናስተዳድር የሚል አቋም አንጸባርቃ የነበረ ቢሆንም በሁሉም ደረጃ የሚከናወነው የውሃ ሙሌት ጉዳይ በአጭር ጊዜ በመግባባት እንዲፈታ እንዲሁም የውሃ አጠቃቀምን ጨምሮ የሚነሱ ጉዳዮች ዘላቂና ሁሉን አቀፍ በሆነ መልኩ ለወደፊት በድርድር እንዲቋጩ ስምምነት ላይ መደረሱንም ተናግረዋል።
መሪዎቹ ከተወያዩ በኋላ በቀጣይ አካሄድ ላይ ስምምነት ተደርጓል። አንደኛው የሁሉም ደረጃ ውሃ ሙሌት ጉዳይ በአጭር ጊዜ ሙሉ በሙሉ ስምምነት እንዲደረስ የሚል conclusion፣ እነኚህን ጉዳዮች በስፋት ከተተነተኑ በኋላ በዚህ ደረጃ የመጀመሪያው ስምምነት እንዲደረግ፣ ሁለተኛ ደረጃው ደግሞ ዘላቂና ሁሉን አቀፍ የሆነ ስምምነት የወደፊት ውሃ አጠቃቀምን ጨምሮ በወደፊት ድርድሮች እንዲቋጩ በሚል ነው ውሳኔ የተላለፈው። ስለዚህ it's good ሁለቱን separate አድርገን በዚህ ውስጥ አሁን የሚታየው ዘላቂና ሁሉን አቀፍ የሆነ ስምምነት የኢትዮጵያ አቋም ነበር። በተለይ future water use ን ስንመለከት future water use በማንም መልካም ፍቃድ ሳይሆን በኢትዮጵያ የመልማት መብት ውስጥ ሆኖ ነገር ግን እዛ ላይ ክርክር የሚነሳ ከሆነ once for all water allocation እና water sharing agreement ላይ መድረስ አለብን የሚል አቋም ስላለን ነው።
የግድቡ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጽህፈት ቤት ዋና ዳይሬክተር ወይዘሮ ሮማን ገብረስላሴ በበኩላቸው በበጀት ዓመቱ የግድቡ ግንባታ ላይ የዜጎች ተሳትፎን ለማነቃቃት የተለያዩ ስልቶች ተቀይሰው እንቅስቃሴ መደረጉን አስታውሰው በኮሮና ምክንያት የታሰበውን ያህል ባይሆንም ዘንድሮ ከ744 ሚሊዮን ብር በላይ ተሰብስቧል ነው ያሉት።
በአመቱ ያቀድነው 1.2 ቢሊዮን ብር ገቢ ለማስገኘት ነበረ። ከመጋቢት ወር ጋር ተያይዞም የኮሮና ቫይረሱ የፈጠረው ጫና ቢኖርም ከሐምሌ 1 እስከ ሰኔ 30 ያለው በኢትዮጵያ ልማት ባንክ ሪፖርት መሰረት 744 ሚሊዮን ነጥብ እዛ ያለው ቁጥር 61% ማሰባሰብ ችለናል ማለት ነው። ይሄ ያው በ diagram ኡ እንደሚታየው አብዛኛው የቦንድና ስጦታ ነው። ከዛ ልዩ ልዩ ገቢ የተገኘ ነው። አሁን እዚህ ስናይ በድምር የተሰበሰበው ሀብት በቦንድና በስጦታ 13.6 ቢሊየን ማድረስ ተችሏል ማለት ነው።
የምክር ቤቱ ሰብሳቢ ምክትል ጠቅላይ ሚኒስትር ደመቀ መኮንን በበኩላቸው የግድቡ ግንባታ በርካታ ታሪካዊ ሂደቶችን በማለፍ ሁሉም ወደ ጓጓለት ምዕራፍ መሸጋገሩን ተናግረው በዓለም ላይ በኢፍትሐዊነት ከሚታወቁ ጉዳዮች አንዱ የአባይ ወንዝ አጠቃቀም መሆኑን ጠቅሰው በአሁኑ ወቅት በግድቡ እየተከናወነ ያለው ስራ ኢፍትሐዊነት ማብቃቱን ያበሰረ መሆኑን ገልጸዋል።
በዓለም ላይ ብዙ ኢፍትሐዊ አሰላለፎችና ድርጊቶች አሉ። ምናልባት አንደኛው የኢፍትሐዊነት መገለጫ የሚሆነው ከአባይ ወንዝ አጠቃቀም ጋር ተያይዞ የቆየው ስሪት ነው። ይህን ለዘመናት የተወረሰን አይነኬ ሰልፍ የቀየረ፣ ምናልባትም ይህ ትውልድ እድለኛም ሆኖ በእውነትና በፍትህ መንገድ በጽናት ቆሞ አይነኬውን የተሻገረበት፣ እስከ መጨረሻው ምላሽ እንዲያገኝ በጽናት የቆመበት ጊዜ ነው።
በግድቡ ግንባታ ወቅት የገጠሙንን ፈተናዎች ተሻግረን እዚህ እንድንደርስ ሕዝባችን ትልቁን አስተዋጽኦ አበርክቷል ያሉት ምክትል ጠቅላይ ሚኒስትሩ፣ የኢትዮጵያ ዲፕሎማቶች ኢትዮጵያ ያላትን የፍትሐዊ ተጠቃሚነት መርህ ለዓለም ማህበረሰብ በማስገንዘብ ደረጃ ጉልህ ሚና መጫወታቸውንም አንስተዋል።
በተለያየ ወቅት የገጠመን ፈተና ከዚህ ግድብ ግንባታ ጋር በተያያዘ ትልቅ እና ፈርጀ ብዙ ፈተናዎች ናቸው። እነዚህን ፈተናዎች ለመሻገር ግድባችን እዚህ ለማድረስ እና ለመጪው ግድባችንን ለማጠናቀቅ የስኬት ምንጫችንና ጉልበታችን ህዝባችን ነው። ከህዝባችን ድጋፍና ከህዝባችን ሞራል የተቀዳው የአመራር ጥበብና የሁሉም አካላት ታሪክ ሰሪነት እዚያ አድርሶናል። የቴክኒክ ባለሙያዎቻችን በዲፕሎማሲው መስክ፣ በልዩ ልዩ መስክ የተደረገው ርብርብ ምናልባት አቃለን እንድናየው ካልሆነ በስተቀር ለኢትዮጵያና ለኢትዮጵያውያን በጣም ትልቅ ታሪክና ትልቅ ምዕራፍ ጥንካሬያችንን የሚያሳይ።
የግድቡን ቀሪ ስራዎች በማጠናቀቅ ከፍጻሜ ለማድረስ አሁንም በአንድነትና በጋራ መቆም ይገባል ሲሉም ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ጥሪ አቅርበዋል።